ተይ ግን የኔ ፒያር ተይ ተይ፣ በኋላ ልብ ድካም ይዞኝ ጸጥ እንዳልልብሽ።
ስለምን የልብ ድካም ነው የምታወራው?
እባክሽ እኔም አላውቅም። ያው አንጀት ለመብላት ያክል የመጣልኝ ቃል ነው ያወራሁት።
እሺ ቆይ አሁን አንጀት የሚያስበላ ጉዳይ ምን ተፈጥሮ ነው?
የዛ የአመዳም ጉዳይ ነው።
አንተ ልጅ እሱ እንደዚህ አትበለው ብያለሁ።
አንቺም በሁለታችን መሀል አትግቢሽ። የፈለግኩትን ብዬ የመጥራት መብት አለኝ።
ደረቅ።
ምን አለ ፒያሬ እሺ ብለሽው የሄርሜላን ጉዳይ ትታችሁ ፎንቃችሁን ብቀጥሉ።
አይሆንም።
ለምን?
ምክንያቱም ያቺ ሄርሜላ እኔን እንዳዋረደችኝ እሷን መዋረድ አለባት።
አይዳ አንቺ እኮ ያልገባሽ ነገር አለ።
አሁን ምንም ነገር እንዲገባኝ አልፈልግም። ከቻልክ አሁን ጭዌ ቀይር በቃ።
አይ ድሌ፣ መውለድ እኮ መከራ ነው። እንደ ወልደሽ ይሁ።
አንተ ምንድን ነው የምቀባጥረው?
ምን ላርግ? አመዳም የሆነ ልጅ ሰጥቶ መሽቶ በነጋ ቁጥር ከፒያሩ ጋር እየተጣላ እየየውን አልቻልኩትም። እሺ አሁን እኔ ምን ላርግ?
ይሁን ካድርቅ። ስማኝማ አቡሻ፣ ትላንትና ከእናንተ ከተለየው በኋላ ማንም ባገኝ ጥሩ ነው።
ማንን አገኘች?
የሚኪን የሸቤ ቤት ጀለሱን።
የሸቤ ጀለሱ ነው ያልሽው?
አዎ፣ ቀስቴ ይባላል።
ቀስቴ? ይህን ስም ቦቼና ሚኪ ሲጠሩ ሰምቻለሁ። ቆየት አግኝተሽው ነው?
እሱ እንኳን ታሪኩ ብዙ ነው፣ ግን ስለ ሚኪ የነገረኝ ነገር በጣም ልቤን ነክቶታል።
ይሜ ዋናው ያንቺ ልብ መነካቱ ነው።
አቡሻ አልቀለድኩም።
እሺ በቃ ወግሽን ለጥቂ።
ምን? እስኪ ድገማ።
ወግሽን ለጥቂ። ምን
ደግሞ ይሄ ምን አይነት አነጋገር ነው?
የአጎቴ አነጋገር ነው። ቃሏን ኮፒ አድርጊያት።
አድርቅ።
እና ታዲያ ቀስቴ ምን ነገረሽ?
በጣም ብዙ የሚያሳዝን ነገር፣ በተለይ ደግሞ ስለ እኔ ያለውን ነገር ሲነግረኝ ለሚኪ ያለኝ ፍቅር በጣም ነው የጨመረው።
ምን ጨመረ? ጨመረ፣ ፎንቃዬ ጨመረ፣ ጨመረ፣ ጨመረ።
አይ አቡሽ፣ ግን ደግሞ ስለ ሄርሜላ ስጠይቀው በደንብ ስላልነገረኝ አናዶኝ።
እሷ የቦቸራ ፎንቃ ነች።
ቢሆንም እሱን ከራሱ ማረጋገጥ እፈልጋለሁ። ቆይ አቡሽ፣ እሷንማ ጉልበቴ ስር አንበርክኬ ባላስጨፍራት እኔ ሔዋን አይደለሁ።
አቤትልህ አቤትልህ፣ ይሄ እኮ ነው ገደል የከተተን። በሻውን እንሂድ እ
ፒያሬን አግኝታት ነበር እንዴ?
አግኝቻት ነበር፣ ግን ምንም ለውጥ የለም።
አሁንም የሄርሜላ ጉዳይ ይፈታ ነው የምትለው?
እንግዲህ እንደዛ ነው።
ኡፍ፣ እሺ አሁን ምን ባረግ ነው የምታምነኝ?
የማመን ጉዳይ እኮ አይደለም።
እና ታዲያ?
የእልህ ጉዳይ።
የምን እልህ ነው አንተ የምታወራው?
ሄርሜላ ፒያራችንን ከፍ ዝቅ ስላረገቻት መበቀል ፈልጋ ነው።
እንዴ ቆይ ምን አርጋት ነው የምትበቀላት?
ፒያራችን ሄርሜላን ከፍ ዝቅ አርግታት ይቅርታ እንድትጠይቃት ነው ፈልገው።
ቆይ ይቺ ልጅ ከመቼ ወዲህ ነው እንደዚህ እልህኛ የሆነችው?
ጎረመሰቻ። ጉርምስና እኮ ልቧን ውጥር አርግቶ በትልቁም በትንሹም እኮ ነው ምጎፈል።
እንዴ ቆይ አንተ ምን አይነት አማርኛ ነው የምታወራው?
አኬ አጎቴን ቋንቋ ነው የተጠቀምኩት።
ኦህ አረ ምንድን ነው የሚሻለኝ አሁንስ?
ደግሞ ሳልነግርህ።
ምን? እሺ።
ያ ሼባ ጀለስ ቀስቴ ነው ምናምን ከፒያራችን ጋር እኮ ተዋወቀ።
አረ እባክህ።
አዎ እባክህ፣ ቅድም እንደዛ እያለችኝ ነበር።
እስቲ ህፃኑን በል።
ህፃኑ?
ቆይ እንዴት ሊገናኙ ቻሉ?
እሱን አላቅልህ፣ ግን ቀስቴን በኋላ አብረን ነው እሺ የምናገኘው።
እንዴ ይሄንማ አላምንህም።
ከፈለግ ለምን አትደውልለት?
ኧረ ግጥም አድርጌ ነው የምደውልለት። Hello ቀስቴ።
ወይኔ በፈረሰኛው አተ ፒያር እንደዚህ አርደኛ ነች እንዴ?
ብቻ አግኝታት እንዳይሆን።
አንቺ አላስተዋውቅ ስትኝ እኔ አንቺ brother እጥፍ ብዬ ተዋወቅኩልሻ።
ቆይ እንዴት ተገናኛችሁ?
እሱ ነፍ ታሪክ ነው የምነግርሽ በዝርዝር ነው።
የሚመርጥላ አንቺ እንዴት ነሽ? ፎንቃህንስ አገኘሃት እንዴ?
አዎ አገኘኋት። ይቅርታ አደረገችልኝ። ፍቅርኛ ሰፈር አብዷል አልኩሽ።
አረ ምርጢላ ያጣፍጥልሽ። የሌለ እኮ ተሰቃይተሻል።
ደግሞ ሳልነግርሽ።
ምንሽ?
ፎንቄና ያንተ ፒያር ጀለሶች ናቸው።
ህፃኑ ድረስ አንተ ምንሽ ነው የምታፈለው? የምርህን ነው?
ፈረሰኛውን የምሬን ነው።
ቆይ እንዴት?
እሱ ታሪኩ ዘጭ ነው። ከቻልሽ እንደውም በኋላ እንገናኝና የምነግርሽ ብዙ ታሪክ አለኝ።
እስቴል ምርጢላ።
ሚኪ።
ወይ ቀስቲላ።
እስፒዶ ግን ደውሎልሽ ያውቃል እንዴ?
አረ ወፍ አልደወለልኝም።
በቃ አብረን ሆነን እናጮላታለን።
በቃ peace ምርጢላ።
ባሻው።
ቆይ እንዴት ሊገናኙ ቻሉ?
እሱን እኔ አላውቅም፣ ግን ቀስቴ ጋር አንድ ላይ ነው እሺ የምንሄደው።
ፒሳይ።
በላውን እንቁሰው። እቺ ሄርሜላ የምትባለዋ ልጅ እናገኛት።
አስቴል።
ቆይ ልጅቷ ይህን ሰፈር ታውቀዋለች?
አረ በእናትህ ባላወቃችሁና በዛው በጠፋች።
ማን ነው የምትጠፋው? እቹት መጣችል።
ሚኪዬ ደህና ነህ?
እኛ ሰላም አንባልም እንዴ?
Hi ሚኪ፣ ግን ሰሞኑን መጥፋት ደስ እያለኝ አይደለም።
ወድጄ እኮ አይደለም፣ ስላልተመቸኝ ነው።
ለምንድን ነው ያልተመቸ?
ራሴን ለማኖር ግዴታ ስራ መስራት አለብኝ።
Oh my gosh፣ የምርህን ነው?
አዎ የምሩ ነው። ምን ነው ገረመሽ?
እንዴ? ስራ ትሰራለህ እንዴ? ቆይ ግን ምን አይነት ስራ ነው የምትሰራው?
ድሮ ድሮ ጀብሎ ሰራ ነበር። አሁን ደግሞ ከጀለሶቼ ጋር ላቢያጆ ሰራለሁ።
መኪና ማጠብ?
አይ ገላ ማጠብ።
እንደዛ ከሆነ አሪፍ offer አቀርብልሃለሁ።
የአባቴ አምላክ አፈር ያስበላሽ። ቆይ ስለምን አፈር ነው የምታወሪው?
የስራ እድል ግን ደግሞ በፍጹም እምቢ ማለት አትችልም።
ምንድን ነው እሱ?
Dad ን አናግረውና እኛ ግቢ መኪና ማጠብ አስቀጥርሃለሁ። ሁለት መኪኖች አሉን፣ እነሱን በሳምንት አጥባለህ። እናም ደግሞ ማደሪያ ቤት እንዲሆን አንድ ክፍል ቤት አሰጥሃለሁ። ያ ደግሞ ለእናንተ መገናኘት አሪፍ እድል ነው።
ቆይ ሚኪ ምንሼንም ዘላብደው?
አየልኛ ምን አይነት ጭቃ ውስጥ ዘፍ ብዬ እንደገባው።
የምን ጭቃ?
በአጭሩ አንቺ ያልሽውን አፈር መቀበል አይችልም።
አፈር ሳይሆን offer።
የፈለገ ይሁን በቃ መቀበል አይችልም።
ይህንን መስማት ፈልገው ካንተ ሳይሆን ከሚኪ ብቻ።
አቡሻ ልክ ነው። የፈለገ ነገር ቢፈጠር ይህን ጥያቄሽን ልቀበልሽ አልችልም።
እርግጠኛ ነህ? እንደዛ ከሆነ ነገሮችን እያከበድካቸው ነው።
አሁን ማስፈራራቱን ተይና የምንልሽን ነገር ታደርጊያለሽ።
ምንድን ነው የማደርገው?
ፒያራችን ጋር ትደውይና በአንቺና በሚኪ መሀል ምንም እንደሌለ ትነግሪያታለሽ።
ማናት እሷ?
ፍቅረኛዬ ነች። በቃ እኔና አንቺ መሀል ምንም አይነት ፍቅር እንደሌለ ትነግሪያታለሽ።
ይሻላል።
አዎ ይሻላል። ሄርሜላ በእናትሽ እኔ እሷን አጥቼ መኖር አልችልም። በቃ አንቺን ብቻ አድርጊልኝ።
እሺ ጥሩ፣ ደውሉላት።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ያራዳ አየ ነገሮቹ እንዲህ በቀላሉ fix ማድረግ እየቻለ ስጣት። ፒያሬ ፒያሬ ይላል።
Hello አቡሻ።
ፒያሬ peace ነዋ።
አለሁልህ። ምን ነው ሰላም ነው አይደለ?
አረ ሁሉ ነገር peace ነው። አንድ ሊያናግርሽ የሚፈልግ ሰው አለ።
ማን ነው እሱ?
ይኸው አውሪያት።
Hello ሄዋን፣ እንዴት ነሽ?
ሄርሜላ ነሽ አይደለ?
አዎ ሄርሜላ ነኝ። ሚኪና አቡሻ አብረውኝ ናቸው እና እንዳዋራሽ ፈልገው ነው የደወልኩት።
ምንድን ነው የምታወሪኝ?
እና ሚኪ እኛ ቤት መኪና አጣቢነት ተቀጥሮ ሊሰራ ነው እና ይሄንን ላንቺ ማሳወቅ ፈርተው ነው።
ምን?
አዎ ሄዋን፣ እና ከዚህ በኋላ አትረብሽው please። በቃ ከመሀላችን ውጪ።
አንቺ ምንድን ነው የምትቀባጥሪው?
ሚኪ ስነ ስርዓት ያዝ።
ወይኔ ሄዋን፣ ምን አልሽ አንቺ?
ትሰሚኛለሽ? ከዚህ በኋላ ሚኪ አጠገብ መደርሽ ከሆነ ድጋሚ እስር ቤት እንዲገባ ነው ማደርገው። እሺ ቻው።
አንቺ ያምሻል እንዴ? ቆይ ምንድን ነው ያደረግሽው?
ምን አደረግኩኝ? መሆን ያለበትን ነገርኳት። በቃ።
ቆይ እኛ ስልኩን የሰጠንሽ sorry mood እንድትገጫት አይደል እንዴ?
እኔ ደግሞ የፈለግኩትን ተናገርኳ።
አንቺ ያምሻል? ጨለፌ ነገር ነሽ። ምኑ የተመታች ነሽ? በጣም
ወይኔ ሄዋን፣ ወይኔ ቅሌቴ። አንቺ አየሽ አይደለ?
ቆይ ሄዊ ተረጋጊ እንጂ ምን ሆነሽ ነው? ምን ተፈጥሮ ነው?
ይቺ ሄርሜላ ናታ።
እኮ ምን ብላሽ ነው?
ሚኪን እኛ ቤት መኪና አጣቢነት ላስቀጥረው ነው እና እሱ ይሄንን መንገድ ላንቺ ስለፈራ እኔ ልነግርሽ ነው የደወልኩት አለቻ።
ምን?
አትገርምሽም? አየሽ አይደል ምን አይነት ነገር ውስጥ እንዳስገባኝ።
ቆይ ልጅቷ ግን ጤነኛ ናት?
እሷማ እኮ ጤነኛ ናት። እሱ ነው እንጂ ራሱን አዋርዶ እኔ ላይ እንደዚህ mood መያዣ የሚያደርገኝ።
ወይዳ ምን አይነት ጉድ ነው በፈጣሪ።
ትሰማኛለህ ሚኪ? አሁን ግርግር መፍጠሩን ተውና እንሂድ።
ወዴት ነው የምሄደው?
ቤት እንሄድና መኪና ስታጥብ እንዳገኘውና ጎበዝ ባለሙያ እንደሆንክ ለአባቴ እነግረዋለሁ። ከዛ ከዛሬ ጀምሮ ስራን ትጀምራለህ ማለት ነው።
አንቺ ያምሻል እንዴ?
ስነ ስርዓት ያዝ፣ አለበለዛ ግን የባለፈው እንዳትረሳ።
ወይኔ ሚኪ፣ ምን አይነት ጣጣ ውስጥ ነው የገባሁት?
አሁን ማለቃቀሱን ተውና አብረኝ ትሄዳለህ አትሄድም?
አይሄድም።
ሚኪ አንተን ነው እያናገርኩ ያለሁት።
ይኸውልሽ የፈለገ ነገር ቢፈጠር እኔ ከአንቺ ጋር አልሄድም። እሺ የፈለግሽውን ማምጣት ትችያለሽ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ጥሩ፣ እንደዛ ከሆነ እኔ ሄርሜላ ማን እንደሆንኩ አሳይሃለሁ። እሺ።
ኧረ ወይኔ አቡሻ፣ ምንድን ነው የምናደርገው አሁን?
እኔ እንጃ። የኔ ፒያራችን ነቅላለች።
ወይኔ ሚኪ።
ሄዊ በእናትሽ ተረጋጊ።
አንቺ እንዴት አድርጌ ልረጋጋ? ልክ ልረዳው ስሞክር የሚሆነውን ነገር እያየሽ ነው አይደል? ታዲያ እንዴት ልረጋጋ?
ይገባኛል እኮ ግን ደግሞ ያንቺ መናደድ ምንም ለውጥ አያመጣም።
እና ታዲያ ደስ ይበለኝ? ጥሩ ነው ያደረከው በርታ ልበለው?
ያው እኔም እኮ ቢጨንቀኝ ነው እንደዚህ የምቀባጥረው።
በቃ አሁን እኔ መሄድ አለብኝ።
ወዴት?
ወደ ቤት መሄድ አለብኝ። ከዛ ሄጄ ብቻዬን እሆናለሁ።
በእናትሽ ሄዊ ይቅርብሽ።
ለምን?
ያው ብቻሽን ስትሆኝ እንዴት እንደምታለቅሽ አውቃለሁ።
እባክሽ አንቺ ብቻዬን ሆኜ አልቅሼ ቢወጣልኝ ነው የሚሻለው።
ወይዳ እሺ፣ ምን ባደርግ ነው የሚሻለኝ? ቆይ ግን አቡሻ ምን እያደረጋችሁ ነው ያላችሁት?
ፒያራችን ደውላለች ነበር እንዴ?
አረ ከሄርሜላ ጋር ስታወራ እኮ አብረን ነበርን።
ምን አለች? በእናትሽ?
በጣም ተናዳለች እና ደግሞ በጣም እየከፋት ነው ወደ ቤቷ ራሱ ሄደችው።
ወይኔ አቡሻ፣ በቃ ቻው ሀኒቹ።
ሀና ምን አለች?
ፒያራችን ቀውሳለች። እቤት ራሱ እያለቀሰች ነው የሄደችው ነው የምትለኝ።
ወይኔ ሚኪ፣ ኧረ አቡሻ ለምንድን ነው የሁሉ ፈተናችን የበዛው?
በቃ አይዞሽ bro፣ ሁሉ ነገር ለበጎ ነው።
አሁን ምንድን ነው የምናደርገው? በእናትህ
እርግጠኛ ነኝ ይህም ያልፋል።
አሬ ሚኪ ግን ስላገኘሽ በጣም ደስ ብሎኛል።
እኔ ራሱ ህፃኑን የሌለ ነው ደስ ያለኝ።
አታ ጀለስ ደግሞ ፈረንጅ አንድ ቢመስሉ።
አረ ምን ታደርጊዋለሽ brother፣ ከዚያ መዳም ጋር አጃለሰኝ እንጂ እኔማ ፈረንጅ ነበርኩ።
አረ በቃ ጉድ ይፈላ። እንዲሁም እንዲህ ነው እንደዚህ ብለሹ ደግሞ አናቴ ላይ ነው የሚወጣው።
አረ brother ቆይ ቦቼ ራስ
ቦቼ ከማዶ ጋር በቅርቡ ነው የመጣው። እኔ የምልሽ ግን ስፒዶን አግኝተሽ ታውቂያለሽ?
አረ ጭራሽ በቃ ከፉንቂ ጋር ቆንጆ ጊዜ ማሳለፍ ስጀምር ሁሉንም እኮ ረሳሁት።
እስቲ ንገሪኝ ምርጥላ፣ ከፉንቃሽ ጋር የበደ life አሳለፋችሁ?
ከዛ በፊት ግን ምንሽ ነው ጋቢናሽን ጥለሻታል?
እባክህ ከፒያራችን ጋር ጥሩ አይደሉም።
አተ ፒያሬ ካስማት አይደለች እንዴ?
አተ ፒያራችን በል።
Style ያራዳልሽ። በፒያራችሁ ቀልድ እንደማታውቁ ሚኪ ያጫውታኛለች።
አዎ በእሷ ከመጡ ባይኔ እንደመጡ ነው።
እኔ የምልህ ግን ከፒያሬ ጋር እንዴት ነው የተገናኛችሁ?
እሱ ታሪኩ ዘጭ ነው። ከፈለጋችሁ እዚሁ እንተከዋለን።
አረ የፈለገ ቢሆንም መስማት እንፈልጋለን።
እርግጠኛ ናችሁ?
አዎ እርግጠኛ ነኝ። ምርጥ ይለይ። አረ ይነገረን።
Style ያራዳ ልጆች።
አረ ላሽ ቆይ ምን አይነት መገጣጠም ነው እየነገርክን ያለው?
እኔ ራሱ በጣም ገርሞኛል።
እንዴ ሀናን ያገትካት አንተ ነህ እንዴ?
አይገርምም ሚኪ? በቃ እሷን ማገቴን በጣም ብዙ ነገር ነው ያቀለለልኝ።
ቆይ ይቺ ማነች ጸጋ የምትባለው? እና ምናምን ያርፈዋታል?
አዎ ዋና ትሾፋታለች።
ፒሳዬ ምርጥ እነሱ ካወቋት peace ነው። የጸጋ የምትባለውን ጉዳይ እኛ እንፈተዋለን። እሺ አ
እንደዛ ካልሆነ ግን ይቺ ጸጋ የምትባለው ነስፌ አንቄ እንደገላት እየወሰወሰችኝ ነው።
ኧረ ጣጣ የለውም ምርጥላ። ደግሞ ፉንቃሽን ታስተዋውቅኛለሽ። ፉንቃሽና ፒያሬ መተዋወቃቸው ደግሞ ያበደ ነገር ነው።
አረ አንድ ሀሳብ ግን እየመጣልኝ።
ምንድን ነው?
ለምን አንድ ላይ ሆነን ችግራችንን አንፈታም?
ማለት?
በቃ የሄርሜላና የጸጋ ጉዳይ ነው።
ቆይ የሄርሜላ ጉዳይ ያን ያክል ከባድ ነው እንዴ?
አዎ በእናትህ ነገሩ የሌለ ውስብስብ ብሎ።
እንደዛ ከሆነ እኮ አቡሻ ያመጣው ሀሳብ ጸዲ ነው።
ልክ ነሽ ምርጥላ። አሁን ማድረግ ያለብን ነገር አድርገን እነዚህ ሄርሜላና ጸጋ የሚባሉ ልጆችን ዋጋቸውን ሰጥተን ፍቅራችንን መታደግ አለብን።
አረ ይህ ነገር የሆነ የስለላ ድርጅት ምናምን ያቋቋምን እኮ ነው ይመስለው።
በለው።
ለማንኛውም መፍጠን ይኖርብናል። ይሄኔ ፒያሬ እያለቀሰች ነው። ጸጋ ተብዬውን ተንኮል እያሰበች ነው።
አዎ መፍጠን አለብን፣ መፍጠን አለብን። ያራዳ ልጆች።
Style ያራዳ ልጆች።